ውድ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በኢየሱስ ክርስቶስ ስም የከበረ ሰላምታ ይድረሳችሁ። ውድ ተመልካቾቻችን ባለፈው እንደጀመርነው ዮሐንስ ወንጌል ምዕራፍ 5ን ከትንሣኤ አንጻር እያየን ነው። ጌታ ኢየሱስ ክርስቶስ ያንን 38 ዓመት ሙሉ የአልጋ ቁራኛ ሆኖ የኖረውን ሰው ካስነሳ በኋላ በተነሳው ጥያቄ እርሱም በሰጠው መልስ አባቴ እስካሁን ይሰራል እኔም እሰራለሁ ብሎ ባለው በተነሳው ከአይሁድ ጋር ንግግር ምክንያት ወደ 5 የሚጠጉ ኢየሱስ ክርስቶስ መለኮትነቱን ያሳየባቸው ያጸናባቸው ክፍሎችን ስንመለከት ነበር። በተለይ ከነዚህ ከአምስቱ አንዱና ዋነኛው ሙታንን ማስነሳቱ ለሙታን ሕይወትን መስጠቱ እንደሆነ ተመልክተን ነበር። ዛሬ ከዮሐንስ ወንጌል ምዕራፍ 5 ከቁጥር 25 ጀምሮ እስከ 29 ድረስ ባለው ክፍል በቀጥታ ሄደን እንዴት ነው ኢየሱስ ክርስቶስ የሚያስነሳው፣ ለሙታን ሕይወትን የሚሰጠው፣ ትንሣኤን የሚሰጠው እንዴት ነው የሚለውን ፈጠን ብለን እንመለከታለን። መቼስ እኔ የትኛውንም የመጽሐፍ ቅዱስ ክፍል ሳይ በተለይ ስለ እግዚአብሔር ማንነት የሚናገሩ ክፍሎችን ስመለከት አብን አያለሁ፣ ወልድን አያለሁ፣ መንፈስ ቅዱስን አያለሁ። ወገኖቼ ሥላሴ የሚለው ቃል አንድም እንኳን በመጽሐፍ ቅዱስ ውስጥ በቃልነት ደረጃ በዚህ አጠራር መልኩ ባይኖርም፣ ነገር ግን እያንዳንዱ የመጽሐፍ ቅዱስ ክፍል እንደ ድርና ማግ የተሰፋው በዚህ እውነት ነው፣ በዚህ አስተምህሮ ነው። አብ፣ ወልድ፣ መንፈስ ቅዱስ ሶስት የተለያዩ አካላት ነገር ግን አንድ አምላክ። እግዚአብሔር የተመሰገነ ይሁን። ስለዚህ ምንድን ነው የምንመለከተው? ክፍሉ መጀመሪያ ላንብብላችሁ። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁም ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ ብሎ ይላቸዋል። በዚህ አታድንቁ የሚላቸው ምኑን ነው? ያንን ሽባ ሰው ተነሳ አልጋንም ተሸክመ ሂድ በማለቴ ሰውየውም ድኖ አካሉ ተስተካክሎ አልጋውን ተሸክሞ በመሄዱ አታድንቁ፣ ሙታን ይነሳሉ። የሰው ልጅ ሙታንን የማስነሳትም ስልጣን አለው፣ ሕይወት አለው፣ ማንነት አለው እንደው የሚለው። ለዚህ እኮ ነው ወገኖቼ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ስንመለከት ጌታ ኢየሱስ ክርስቶስ ለአልዓዛር እህት ለማርታ ሲመልስላት ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝም ሕያው ይሆናል ለዘላለምም አይሞትም ብሎ ተናግሯታል። ስለዚህ ዮሐንስ በዚህ በወንጌሉ በደንብ የሚያስረግጥልን ነገር ይህንን ነው። እናንተ 38 ዓመት ሽባ የነበረ ሰው በመፈወሱ የተደነቃችሁ ከሆነ በዚህ አትደነቁ። ከዚህ የሚበልጥ ስራ እሰራለሁ፣ ከዚህ የሚበልጥ ነገር አደርጋለሁ፣ ሙታን ይነሳሉ ነው ያለው። ስለ ሙታን ትንሣኤ እዚህ ጋር ሲያነሳ ጌታ ኢየሱስ ክርስቶስ በምን እንደሚያነሳም ተናግሯል። ሕይወት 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 እያለ ይጠራል። እዚህ ጋር ሕይወት እያለ የሚጠራው ማንን ነው ብለን ካልን ወገኖቼ መንፈስ ቅዱስን ነው። አብ በራሱ ሕይወት እንዳለው አለ። ምክንያቱም በአብ ውስጥ መንፈስ ቅዱስ አለ፣ ከአብ የሚወጣ የእውነት መንፈስ ነውና። ስለዚህ አሁን ሰው ቢሆንም እንኳን ኢየሱስ ክርስቶስ ሰው ሆኖ ቢመጣም እንኳን ነገር ግን መንፈስ ቅዱስን ከአብ ጋር እኩል ይካፈላል። ስለዚህ መንፈስ ቅዱስ በእርሱም ውስጥ አለ። ስለዚህ አብ በራሱ ሕይወት እንዳለው፣ ምክንያቱም በሥላሴ ውስጥ የሕይወትነትን ሚና የሚጫወተው መንፈስ ቅዱስ ስለሆነ፣ የሕይወት መንፈስ ስለሆነ፣ መንፈስ ቅዱስ እንደ አካል ስሜት ያለው፣ ፈቃድ ያለው፣ ሐሳብ ያለው፣ ስም ያለው፣ በስም የተጠራ፣ እሱ የተባለ በመሆኑ ምክንያት person ነው ወይም አካል ነው ብለን እንላለን። ግን ከአብ የሚወጣ ነው፣ ከወልድም የሚወጣ አንድ መንፈስ ነው። ስለዚህ የመጨረሻ ሕይወትን የሚሰጠው እሱ ነው። ምክንያቱም አብም ወልድን ኢየሱስ ክርስቶስን ከሙታን ያስነሳው በመንፈስ ቅዱስ እንደሆነ ብዙ የመጽሐፍ ቅዱስ ክፍሎች ይነግሩናል። ስለዚህ የመጨረሻው አስነሺው ሕይወት ሰጪው መንፈስ ቅዱስ ነው። ስለዚህ አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና፣ ስለዚህ ሙታንን የሚያስነሳው የመንፈስ ቅዱስ ማንነት ተሰጥቶታል ብሎ ነው የሚለው። ስለዚህ የአብንም የወልድንም የመንፈስ ቅዱስንም እንቅስቃሴ በትንሣኤ ውስጥ እናያለን። ይሄ በተናጠል የሚያደርጉት ነገር ሳይሆን በአንድነት የሚሰሩት ተግባር ነው። አሁን ቶሎ እንድንመለከት የምፈልገው ምንድን ነው? ጌታ ኢየሱስ ይህንን ሲናገር ስለ ሁለት ድምፆች ተናግሯል። ስለ ሁለት የተለያዩ ሰዓታት ተናግሯል፣ ጊዜያት፣ ስለ ሁለት የተለያዩ ትንሣኤዎችም ተናግሯል። በመጀመሪያ የምናየው ስለ ሁለት ድምፆች የተናገረውን ነው። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል አለ። ምንድን ነው ይሄ ድምፅ? ሁለት ድምፆች ብዬ ያልኩት ለምንድን ነው? ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል ይልና ቁጥር 25 ላይ፣ ዝቅ ብለን ደግሞ ቁጥር 28 ላይ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል ብሎ ሲል እናያለን። አሁን ተመልከቱ፣ ይሄ ክፍል ሁለት አይነት ሙታን እንዳሉ ነው የሚነግረን። አንደኞቹ ሙታን የሚበሉ፣ የሚጠጡ፣ የሚገቡ፣ የሚወጡ፣ የሚያስቡ፣ የሚለብሱ፣ የሚዘንጡ፣ እኛ ሕያዋን ብለን የምንላቸው ነገር ግን በእግዚአብሔር ፊት ሙታን የሆኑ ሰዎች ናቸው። ወገኖቼ፣ ሰው በዚህ ምድር ተወልዶ መጥቶ አድጎ ተምሮ ኖሮ በልጽጎ ወልዶ ከብሮ ሙት ሊሆን ይችላል። እየተራመደ፣ እየተናገረ፣ እየሰራ ሙት ሊሆን ይችላል። እንዴት ብለን ካልን ለእኛ ሕያዋን የምንለው ለሰዎች ሕያው ስለሆነ ነው። ለእግዚአብሔር ግን ሙት ሊሆን ይችላል። ወገኖቼ፣ ሰዎች በክርስቶስ ኢየሱስ በማመን ይህን ሕይወት አግኝተው ሕያው ካልሆኑ በስተቀር ሙታን ናቸው። ማንም ይሁኑ ማን ሙታን ናቸው። ወገኖቼ፣ ይህንን የምለው እኔ አይደለሁም። ራሱ እግዚአብሔር በዘፍጥረት ምዕራፍ 3 ላይ ሄደን ስንመለከት መጀመሪያ ሰው ብሎ የፈጠረውን ሰው፣ ሰውን በመልካችን ለምሳሌያችን እንፍጠር ብሎ ነው እግዚአብሔር ሰውን የፈጠረው። ሰው ብሎ ጠርቶ ነው የፈጠረው። ነገር ግን በኃጢአት ከወደቀ በኋላ እግዚአብሔር ሰው ብሎ አይደለም ንግግሩን የቀጠለው። አፈር ነህና ወደ አፈር ትመለሳለህ አለው። ነገር ግን አፈር የምትሆነው ወደ አፈር ስትመለስ አይደለም፣ አሁንም አፈር ነህ ነው ያለው። አፈር ነህና ወደ አፈር ትመለሳለህ። ተመልከቱ ወገኖቼ፣ ሰው በመንፈሱ ሙት ከመሆኑ የተነሳ በኃጢአት ምክንያት እግዚአብሔር አፈር ብሎ ነው ያናገረው። ስለዚህ ዛሬ የምናያቸው ሰዎች ምንም ያህል ያማሩ ይሁኑ፣ ምንም ያህል የደመቁ ይሁኑ፣ ምንም ያህል ዝነኛ ታዋቂ ይሁኑ፣ ነገር ግን በክርስቶስ ኢየሱስ በማመን ሕይወትን ካላገኙ አፈር ናቸው። ምናልባት ብዙ ተምረው ሊሆን ይችላል። ከስማቸው ፊት የሚጠራ ቅጥያ ሊኖራቸው ይችላል። ለምሳሌ ዶክተር፣ ኢንጂነር ወይም ደግሞ ክቡር ተብለው የሚጠሩ ሊሆኑ ይችላሉ። ነገር ግን እኔ እነግራችኋለሁ እግዚአብሔር ሲጠራቸው ኢንጂነር አፈር፣ ክቡር አፈር፣ ዶክተር አፈር እያለ ነው። ምክንያቱም ሰው በክርስቶስ ኢየሱስ ሕይወትን ካላገኘ በስተቀር አፈር ነውና። ይህን ደግሞ ለማረጋገጥ ብዙ ሙከራ ማድረግ የሚኖርብን አይመስለኝም። ምክንያቱም ዛሬም ቢሆን ይሄ ስጋችን ያለው ንጥረ ነገር አፈር ውስጥ ካለው ንጥረ ነገር ጋር ተመሳሳይ መሆኑ በኬሚስትሪ በጣም የተረጋገጠ ነው። ደግሞም በየጊዜው ሰዎች ሲሞቱና ያ ገላቸው ያ ውበታቸው ሲፈርስ ወደ አፈር ሲመለሱ እናያለን። ለዚህ ነው ስጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነው፣ ሳሩም ይደርቃል አበባውም ይረግፋል ተብሎ የተጻፈው። ስለዚህ ሰዎች ከእግዚአብሔር አንጻር ሙታን ሊሆኑ ይችላሉ። ምን ማለት ነው ሙት መሆን ማለት? ሙት መሆን ማለት ወገኖቼ የሞተ ሰው አይታችሁ ከሆነ በምንም አይነት ምንም ብታደርጉ ምላሽ የማይሰጣችሁ ማለት ነው። ለምሳሌ የአንድ የሞተን ሰው አስከሬኑን ብትቆነጥጡት፣ በመርፌ ብትወጉት፣ በሆነ ነገር ብትቆርጡት ምላሽ አይሰጣችሁም። በድን ነው፣ አለቀ። እዛ ቤት ውስጥ ካሉ ዕቃዎች የሚለይበት ምንም ነገር የለም። ልክ እንደዚሁ ሰዎች በዚህ ምድር በሕያውነት እየኖሩ ነገር ግን ከመንፈሳቸው ሙትነት የተነሳ ለእግዚአብሔር ምንም ምላሽ የማይሰጡ ናቸው፣ ሙት ናቸው። ለዚህ ነው ጌታ ኢየሱስ ክርስቶስ ያንን ና ተከተለኝ ባለው ጊዜ አባቴን እስክቀብር ድረስ ጠብቀኝ ያለውን ጎበዝ ምንድን ነው ያለው? ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው፣ አንተ ግን ናና የእግዚአብሔርን መንግሥት ስበክ አለው። ምን ማለቱ ነው? ለቀብር እያለቀሱ የሚሄዱት ሰዎች ሙታን ናቸው። እንደገና ደግሞ ተሸክመውትም የሚሄዱት በቃሬዛ የአስከሬንም ሙት ነው። ስለዚህ ተቀባሪውም ለቀብር የሚሄደውም ለቆስተኛውም በሙሉ ሙት ነው ማለቱ ነው። እውነት ነው። ልክ ለእኛ ሙት የምንለው ያንን በቃሬዛ የሚሄደውን እንደሆነ ሁሉ ከእግዚአብሔር አንጻር ግን በቃሬዛ እንደሚሄደው ሁሉ ለቀስተኛውም ቀባሪውም ያው ሙት መሆኑን ነው የሚያስረዳው። ስለዚህ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል ሲል የትኞቹን ነው ካልን እነዚህን በሕይወት ያሉትን፣ በስጋ ሕይወት ያሉትን፣ በመንፈስ ግን ሙታን የሆኑትን ነው የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል የሚለው። ለዚህ ደግሞ ማረጋገጫ ካስፈለገን በኤፌሶን ምዕራፍ 2 ቁጥር 1 ላይ ሐዋርያው ጳውሎስ የኤፌሶንን ሰዎች የቀድሞ ሁኔታቸውን ሲናገር በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ብሎ ይላቸዋል። ስለዚህ ሰው ሁሉ ሙት ነበረ በክርስቶስ በማመን ሕይወት ካገኘው ውጪ። ስለዚህ ሁለት አይነት ሙታንን ያነሳል። አንደኞቹ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል ነው ያለው ቁጥር 25 ላይ። ቁጥር 28 ላይ ስለ ሌሎኞቹ ሙታን ደግሞ ስለ ሁለተኞቹ ሙታን ሲናገር በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። ስለዚህ ሁለት አይነት የተለያዩ ሙታን ናቸው። አንደኛው ሙታን በሕይወት ያሉ ናቸው። ሁለተኛው ደግሞ በመቃብር ነው። መልካም፣ ሙታን ምን ይሆናሉ? የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል ነው ያለው። ስለዚህ ሁለት አይነት ድምፅ ነው የምናየው። ምክንያቱም ቁጥር 25 ላይ እነዚህ በሕይወት ያሉት በመንፈስ ግን ሙታን የሆኑት ሙታን የሚሰሙት ድምፅ አለ። ሁለተኛ ደግሞ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል ብሎ ሲል እናያለን። ከዛ ቀጥሎ የምናየው ሁለት ሰዓታት ነው፣ የተለያዩ ሰዓታት። እውነት እውነት እላችኋለሁ ይላል ቁጥር 25 ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል አለና እርሱም አሁን ነው አለ። ምክንያቱም እየሰበከ ነው ያለው፣ የእግዚአብሔርን ቃል እየተናገረ ነው ያለው፣ ማዳኑን እየታወጀ ነው ያለው። ስለዚህ ሙታን የእግዚአብሔር ልጅ ድምፅ የሚሰሙት እነዚህ በስጋ በሕያውነት የሚንቀሳቀሱ በመንፈስ ግን ከእግዚአብሔር የተለዩና በድን የሆኑ ሙት የሆኑ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል ብሎ እርሱም አሁን ነው ብሎ ጊዜው አሁን መሆኑን ተናገረ። ስለ ሁለተኛው ጊዜ ግን ስንመለከት ቁጥር 28 ላይ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል አለና አሁን ነው አላለም። ምክንያቱም ገና ወደፊት ነውና። እንግዲህ ተመልከቱ፣ ሁለት አይነት ሙታን አይተናል። አንደኛው የለበሱ ያጌጡ የሚኖሩ የሚንቀሳቀሱ በስጋ ሕያዋን ነገር ግን በመንፈስ ሙታን። ሁለተኞቹ ግን በስጋም የሞቱ በመቃብር ያሉ ሙታን የሚለውን ተመልክተናል። ከዚያ በኋላ ሁለት ሰዓታት አየን። አንደኛው ሰዓት አሁን ነው የተባለው ነው። ሁለተኛው ደግሞ ገና የሚመጣ ነው። ሶስተኛ ምንድን ነው ያየነው? ሁለት የተለያዩ ድምጾች። አንደኛው ድምጽ ሁለቱም የእግዚአብሔር ልጅ ድምጾች ናቸው። ባለ ድምፁ የእግዚአብሔር ልጅ ነው፣ ኢየሱስ ክርስቶስ ነው። የድምጾቹ አይነት ግን የተለያዩ ናቸው። አንደኛው አሁን የሚሰማው ድምጽ ነው። ሌላኛው ደግሞ ኋላ የሚመጣው በመቃብር ያሉት የሚሰሙት ድምጽ ነው።
ስለ ድምፁ ስንመለከት ተመልከቱ፣ አሁን ነው ብሎ ያለው እነዚህ በስጋ በሕይወት ያሉት የሚሰሙትን ድምፅ ስንመለከት ወገኖቼ በጣም ስስ ድምፅ ነው። Still small voice የሚባለው gentle የሆነ በጣም ረጋ ያለ ድምፅ ነው። ስለዚህ ድምፅ ጌታ ኢየሱስ ክርስቶስ እኮ ተናግሯል። በዮሐንስ ወንጌል ምዕራፍ 3 ላይ ነፋስ ወደሚወደው ይነፍሳል፣ ከየት እንደመጣ ወዴት እንደሚሄድ አታውቅም፣ ድምፁን ግን ትሰማለህ አለ። ልክ እንደ ነፋስ ሽውታ ነው። ያም ድምፅ ወገኖቼ የመንፈስ ቅዱስ ድምፅ ነው። በዮሐንስ ወንጌል ምዕራፍ 16 ላይ እርሱ በመጣ ጊዜ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑት ነው። ስለ ጽድቅ እኔ አሁን ስለምሄድና ስለማታዩኝ ነው። ስለ ፍርድ ደግሞ የዚህ ዓለም ገዢ ስለተፈረደበት ነው ብሎ ይላል። ስለዚህ ሰዎችን ኃጢአተኛ ነህ፣ ኃጢአተኛ ነሽ ብሎ ኃጢአተኝነታቸውን እርግጠኞች እንዲያውቁ የሚወቅስ ድምፅ። ከዛ በኋላ ደግሞ ምን ይሻለኛል ሲሉ ሰዎች ጽድቅ ያንተ ስራ አይደለም፣ ጽድቅ በራስህ የምታመጣውን የምታመጪው ነገር አይደለም፣ ጽድቅህ ኢየሱስ ክርስቶስ ነው። የሞተው ከሙታንም የተነሳው በአብም ቀኝ ያለው እርሱ ነው ጽድቅህ፣ እርሱ ነው ጽድቅሽ እያለ ይወቅሳል። ከዛ ደግሞ ሰዎች በኢየሱስ ክርስቶስ ሲያምኑና ነገር ግን ካለ ሁኔታ የተነሳ መመስከር ሲፈሩ ደግሞ አትፍራ፣ አትፍሪ፣ የዚህ ዓለም ገዢ ተፈርዶበታል እያለ የሚያበረታታና ወደ ድነት የሚያመጣ ሃሌሉያ የመንፈስ ቅዱስ ድምፅ ነው። የእግዚአብሔር ልጅ ድምፅ የመንፈስ ቅዱስ ድምፅ ነው። የወንጌል ድምፅ ነው። የምስራቹ ድምፅ ነው። ስለዚህ ምን እንመለከታለን? ይሄ ድምፅ በጣም ስስ ነው። ለምሳሌ ዛሬ ወንጌል ይሰበካል። ይኸው አሁን እንኳን በዚህ ሰዓት በቴሌቪዥን ስርጭት በዓለም ሁሉ ላይ ይህ ድምፅ እየተላለፈ ነው። ይህ ድምፅ ግን የከሌ ድምፅ አይደለም፣ የማንም ድምፅ አይደለም። ነገር ግን ለሰማው፣ ጆሮውን ለሰጠው፣ ልቡን ለከፈተ በመንፈስ ቅዱስ የሚሆን በወንጌል ቃል የታጀበ የኢየሱስ ክርስቶስ የእግዚአብሔር ልጅ ድምፅ ነው። ይህንን ድምፅ ግን ኃይለኛ ድምፅ አይደለም፣ ጯሂ ድምፅ አይደለም። ኃጢአተኛ ነህ ሲል በሰዎች ሁሉ ፊት ኃጢአተኛ ነሽ፣ ኃጢአተኛ ነህ እያለ የሚወቅስ የሚከስ ድምፅ አይደለም። ስስ ድምፅ ነው። እኛ ብቻ የምንሰማው ድምፅ ነው። ስለዚህ ይሄንን ድምፅ አንዳንዶች ይገፉታል፣ ይቃወሙታል። አንድ ጊዜ በአይሮፕላን እየሄድኩኝ ወደ አንድ ሀገር፣ ወደ አረብ ሀገር ነው። አጠገቤ ለነበረው ሰው እንደው እስቲ ስለ እግዚአብሔር ማዳን ልንገረው ብዬ ኢየሱስ ክርስቶስ አዳኝ መሆኑን የሰው ኃጢአተኛ መሆኑን ማንሳት ስጀምር ሰማ ሰማና ቆይ አለ። እኔ እናንተን የማልሰማበት የት ልሂድ ብሏል። በጣም ተቆጣ፣ ተበሳጨ። አልገባኝም እኔ ምክንያቱም ስገምት በኋላ ይሄ ሰውዬ እንግዲህ ምናልባት ሚስቱ አማኝ ሆና የእግዚአብሔርን ቃል እየነገረችው ሊሆን ይችላል። ምናልባት ልጆቹ አማኝ ሆነው እየነገሩት ሊሆን፣ ምናልባት ጓደኞቹ መስሪያ ቤት ውስጥ ሊሆን ይችላል፣ ጎረቤቶቹ ሊሆኑ ይችላሉ፣ ዘመዶቹ ሊሆን ይችላል። ብቻ በዚህም በዛም ተከቧል እና እዚህም አላችሁ፣ አሁን የምንሄድበትም ሀገር አላችሁ ማለት ነው አለ። ወገኖቼ ይሄንን ድምፅ እምቢ ማለት መቃወም ይቻላል። ነገር ግን ማንም እምቢ ሊለው ሊቃወመው የማይችለው ድምፅ አለ። ምክንያቱም ይሄ ሰው ይሞታል፣ መሞቱ አይቀርም። ከዚያ በኋላ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል ይላል። እዚህ ጋር ተመልከቱ። ሌላ ደግሞ ሁለትዮሽ የምናየው ምንድን ነው? ድምፁን የሚሰሙና ለድምፁ ምላሽ የሚሰጡ ሰዎች ልዩነት ነው። እዚህኛው ጋር ቁጥር 25 ላይ የምናየው ላይ ምንድን ነው የሚለው? እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው ይልና የሚሰሙት በሕይወት ይኖራል። ማለት ሁሉ አይልም። እዚህ ጋር ተመልከቱ፣ በጥንቃቄ ነው ቃሉ የተጻፈው። ሙታን ሁሉ የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል አላለም። ምክንያቱም ሙታን ሁሉ የእግዚአብሔር ልጅ ድምፅ አሁን እየሰሙ አይደለም። ምክንያቱም ድምፅን ለመስማት እኮ ጆሮ ያስፈልጋል፣ የነቃ ጆሮ ያስፈልጋል። ነገር ግን ዛሬ እግዚአብሔርን የሚፈልጉ፣ ጽድቅን የተጠሙ፣ ጽድቅን የተራቡ፣ እውነትን የት ነው ማገኘው እያሉ የሚሉ በእውነት የነቃ ጆሮ ያላቸው ሰዎች አሉ። እነዚህ ሰዎች ይህን ድምፅ ይሰማሉ። ነገር ግን የማይሰሙ ደግሞ በጣም ብዙዎች እንዳሉ እናውቃለን። የእግዚአብሔር ልጅ ድምፅ የማይሰማቸውና ልክ የሆነ የሃይማኖት ድርጅት ድምፅ የሚመስላቸው፣ የሆነ የመጤዎች ድምፅ የሚመስላቸው፣ የሆነ የመናፍቃን ድምፅ የሚመስላቸው ብዙ አሉ። በቃ የከሌ ድምፅ እንደው ለስንዴ ብለው ለሰልባጅ ብለው ለምን ብለው የሚናገሩ ሰዎች ድምፅ የሚመስላቸው ሰዎች አሉ። በዚያ ውስጥ የእግዚአብሔር ልጅ ድምፅ የማይሰሙ። ነገር ግን እዚህ ጋር ስንመጣ እንደ ላይኛው ቁጥር 28 ላይ እንደ 25ቱ ሙታን የእግዚአብሔር ልጅ ድምፅ ይሰማል የሚሰሙበት ሰዓት ይመጣል አይደለም የሚለው፣ በመቃብር ያሉት ሁሉ ነው የሚለው። በጣም የሚገርም ነው። ሁሉ ነው የሚለው ምን ማለት ነው? አማኞችን ብቻ በክርስቶስ ያንቀላፉትን ብቻ አይደለም፣ የማያምኑትንም፣ ከሃዲዎችንም፣ ኃጢአተኞችንም፣ ክፉዎችንም ጭምር ነው የሚለው። እዛ ጋር የማይሰማ የለም፣ ሁሉ ነው የሚለው። ስለዚህ ይሄ ሰውዬ ይሄ በመንገድ ወደ አረብ ሀገር ሲሄድ አይሮፕላን ውስጥ ያገኘው ሰውዬ አልሰማም አልሰማም እያለ በዛው ከቀጠለና ከሞተ አንድ ቀን ግን እዚህ ጋር አልሰማም እንዳለ ያለትም አልሰማም ማለት አይችልም። ምክንያቱም ያ ድምፅ ኃይለኛ ድምፅ ነው። የመለከት ድምፅ ነው። ምድርና ሰማይን የሚያናውጥ ድምፅ ነው። ኦ ኃይለኛ ድምፅ ነው። ስለዚህ የማይሰማ ሙት የለም። ስለዚህ አቦ አትረብሹኛ፣ ልተኛበት ልረፍበት ብሎ ማለት ያለት አይችልም። ወገኖቼ ኃጢአተኛ ሰዎች እግዚአብሔር የለም ኢየሱስ ክርስቶስን አናውቅም ብለው ሲሰድቡና ሲቃወሙ የነበሩ ሰዎች ወገኖቼ ከሙታን ከመነሳት አይተርፉም። ምክንያቱም አልነሳም የማለት መብት የላቸውም። መጀመሪያውኑስ ፍጠረኝ ብለው እኮ አይደለም የተፈጠሩት። እሱ ስለፈለገ ነው እንጂ የተፈጠሩት እነሱ ስለፈለጉ አይደለም የተፈጠሩት። በኋላም እሱ ስለፈለገ ነው እንጂ የሚነሱት እነሱ ስለፈለጉ አይነሱም። ስለዚህ አልነሳም እኔ በቃ ትንሣኤ አልፈልግም ብሎ ማለት የሚችል የለም። ስለዚህ ሁለትዮሽ ነገሮች እያየን ነው በደንብ። እዚያ ጋር የሚሰሙት ጆሮአቸው የነቃ ነው፣ ጆሮአቸውን የከፈቱ ናቸው። እዚህ ጋር ግን ሁሉ ነው የሚሰማው በመቃብር ያለው። እንግዲህ አስቡት፣ በሕይወት ላሉት ያስፈለገው በጣም ስስ ድምፅ ነው። እዚህ ጋር ግን በመቃብር ላሉት ኃይለኛ ድምፅ ነው ያስፈለገው። እዚህ ጋር ግን ይነሳሉ በመቃብር ያሉት ሁሉ ስንል ምን ማለታችን ነው? በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣልና በዚህ አታድንቁ። ተመልከቱ፣ ሁለት አይነት ነው ይሄ በመቃብር ያሉት የሚለው ሁለት አይነት ሰዎች ናቸው ተነሺዎቹ። በአካለ ትንሣኤ ነው የሚነሱት በመቃብር ያሉ ስለሚል። ስለዚህ ስንት አይነት ትንሣኤ አለ? ሁለት አይነት ትንሣኤ አለ። የመንፈስ ትንሣኤ አለ በኢየሱስ ክርስቶስ ስናምን የምናገኘው። እንደገና ደግሞ የአካል ትንሣኤ አለ ጌታ ሲመጣ የሚሆነው። ሁለቱ በግልጽነት ተቀምጧል። ነገር ግን በዚህ በአካል ትንሣኤ ውስጥ ሁለት ክፍሎች እናያለን። ለሕይወት የሚነሱ፣ ለፍርድ የሚነሱ። ይህንን በአብ ውስጥ ያለውን በወልድ ውስጥ ያለውን ሙታንን የሚያስነሳውን ሕይወት እርሱም መንፈስ ቅዱስን ለመካፈልና በመንፈስ ቅዱስ ሕያው ሆኖ በመንፈስ ለመኖር የሚነሱ አሉ። ይህንን ግን የማያገኙ እንዲሁ በስጋ ግን የሚነሱ ይኖራሉ። የሚነሱት ለፍርድ ነው ይላል። ተመልከቱ፣ እግዚአብሔር በስጋ ለተሰራ ስራ ነፍስን ብቻ ሲኦል ወስዶ የሚፈርድ አምላክ አይደለም። መጽሐፍ ቅዱስ ይሄን ያረጋግጥልናል። ምንም እንኳን እንደዛ ቢመስልንም፣ ነገር ግን እግዚአብሔር በስጋ ለተሰራው ነገር የሚፈርደው በስጋ አስነስቶ ነው። ስለዚህ የስጋ ትንሣኤ ለኃጢአተኞችም አለ። እዚህ ጋር ስንመለከተው በጣም አንድ አይነት አንድ ጊዜ ይመስላል። በመቃብር ያሉት ሁሉ ድምፁ የሚሰሙበት ሰዓት ይመጣል ሲል ሁሉም አንድ ላይ የሚነሱ ይመስላል። አይደለም። ምናልባት ከዚህ ቀደም እንዳየነው አሁንም እደግምላችኋለሁ። በአንደኛ ቆሮንቶስ ምዕራፍ 15 ላይ ምን ይላል? ሁሉ ግን በራሱ ተራ ነው ብሎ ይላል። ተራ አለ። መጀመሪያ እንደ በኩራት የሆነው ኢየሱስ ክርስቶስ ነው። ከዚያ በኋላ ደግሞ በመምጣቱ የእርሱ የሆኑቱ ናቸው ይላል። በኋላ ግን መንግስትን፣ ስልጣን፣ ኃይልን ሁሉ ለአባቱ ባስረከበ ጊዜ ያኔ ደግሞ የመጨረሻው ትንሣኤ ይሆናል። ያ ትንሣኤ የፍርድ ትንሣኤ ነው። እነዚህን የሶስቱን ትንሣኤ ተራዎች በተለይ እነዚህ የሁለቱን ትንሣኤዎች ማለትም የሕይወት ትንሣኤና የፍርድ ትንሣኤን፣ የጻድቃን ትንሣኤና የኃጥአን ትንሣኤን የሚለውን ግልጽ ሆኖ ለማየት የምትፈልጉ ከሆነ የዮሐንስ ራእይ ምዕራፍ 20ን መመልከት ትችላላችሁ። በጉልህ ተቀምጧል። ፊተኛው ትንሣኤ፣ ኋለኛው ትንሣኤ በማለት። ስለዚህ በዚህ ክፍል ላይ ምንድን ነው የምንመለከተው? ሁለት ሁለት ነገሮችን ነው። አንደኛ ሁለት አይነት ሙታን አይተናል። በስጋ ሕያው የሆኑ ነገር ግን በመንፈስ ሙት የሆኑ፣ እንደገና ደግሞ በመቃብር ያሉ የሚለውን ሁለት አይነት ሰዓት አይተናል። አሁን የሚባል የእግዚአብሔር ልጅ የሚሰሙበትና እንደገናም ደግሞ ወደፊት የሆነ ሁለት አይነት ድምፅ አይተናል። አሁን በውስጣችን የሚሰማ ኃጢአተኛ መሆናችን የሚወቅስና ወደ ክርስቶስ የሚያመጣ ድምፅ፣ በመንፈስ ሕያው እንድንሆን የመንፈስ ትንሣኤ እንድናገኝ የሚያደርግ ድምፅ፣ ሁለተኛው ደግሞ በመቃብር ያሉትን የሚያስነሳ ድምፅ ነው። ከዚያ ደግሞ ሁለት አይነት ትንሣኤ አይተናል። የመንፈስ ትንሣኤና የአካል የስጋ ትንሣኤ። ከዚያ ደግሞ በአካል ትንሣኤ ውስጥ ሁለት አይነት በተለያየ ጊዜ የሚፈጸሙ ትንሣኤዎች አይተናል። የሕይወት ትንሣኤና የፍርድ ትንሣኤ። እንግዲህ ወገኖቼ ይህንን ካየን ዛሬ በስጋ ሕይወት እያለን በአጸደ ስጋ እያለን እየተነፈስን እየበላን እየጠጣን እየገባን እየወጣን ዛሬውኑ ትንሣኤን ብንጀምር አይሻልንም? በኢየሱስ ክርስቶስ በማመን። እንግዲህ ይህንን የሰማችሁና ለዚህ ቃል ምላሽ ለመስጠት የወሰናችሁ ሰዎች ካላችሁ አጭር ጸሎት ከኔ ጋር እንጸልዩ ጠይቃችኋለሁ። እግዚአብሔር አምላክ ሆይ ኃጢአተኛ ነኝ፣ የኃጢአት ውጤት የዘላለም ሞት ነው። አንተ ግን ልጅህን ኢየሱስ ክርስቶስን ስለ እኔ እንዲሞት አሳልፈህ ሰጥተሃል። ኢየሱስ ስለ ኃጢአቴ ሞቷል፣ ተሰቅሏል፣ ተቀብሯል፣ ሞትንም አሸንፎ ተነስቷል። ይህ ኢየሱስ የነፍሴ መድኃኒት የሕይወቴ ጌታ ነው። ዛሬ እቀበለዋለሁ። የእግዚአብሔር ልጅ ሆይ ና ወደ ልቤ ግባ። አዲስ ሰው አዲስ ፍጥረት አድርገኝ፣ በደምህ እጠበኝ፣ አንጻኝ። ከዛሬ ጀምሮ እስከ ዘላለም አንተ የሕይወቴ ጌታ ነህ። ኢየሱስ ለዘላለም ጌታ ነው። አሜን። እንግዲህ ይህንን ጸሎት አብራችሁኝ የጸለያችሁ ሰዎች በአቅራቢያችሁ ወደሚገኝ የጌታ አለ በንጹህ ልብ ከሚጠሩ ጋር አብራችሁ ህብረት እንድታደርጉ አበረታታችኋለሁ። እኛንም ደግሞ ብትጽፉልን ብትደውሉልን በአድራሻችን የሚነበቡ ነገሮችና ሌሎችም መንፈሳዊ ድጋፍ የሚሰጡ ነገሮችን ልናቀርብላችሁ እንችላለን። እግዚአብሔር ይባርካችሁ። በሚቀጥለው በዚሁ ተመሳሳይ ርዕስ እመጣለሁኝ። እስከዛው ድረስ ደህና ቆዩ።